የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታዬ በያላችሁበት ይድረሳችሁ። ውድ ተመልካቾች፣ ዛሬ ከመልእክቴ በፊት ወደ እናንተ ከማስተላልፈው የእግዚአብሔር ቃል ትምህርት በፊት ልነግራችሁ የምወደው መልካም ዜና አለኝ። በተለይ ደግሞ በአዲስ አበባና በአካባቢው ለሚኖሩ ወገኖች፣ ወደፊት ደግሞ በየክልል ከተሞች የሚዘልቅ መልካም ነገር እግዚአብሔር በአገልግሎታችን አድርጓል። ይኸውም ደግሞ ለረዥም ጊዜ ስናስብ፣ ስንጸልይ፣ ስንዘጋጅ የቆየንበት በአገልግሎታችን ውስጥ በልባችን እጅግ በጣም ትልቅ ስፍራ የሰጠነው በውስጣችን እንደ ሸክም ሆኖ ያደረና በምድራችንም ላይ ደግሞ ከዚህም አቅጣጫ ለውጥ ለማምጣት የምንወድበት አቅጣጫ አለ። ይህንን በሚመለከት የ Golden Oil Leadership Institute ተቋቁሟል። ይህ ኢንስቲትዩት አገልጋዮችን፣ መሪዎችን ለማፍራት የሚሰራ ኢንስቲትዩት ነው። ዋና ዓላማው ምንድን ነው ካላችሁኝ፣ የተለወጡ ሎሌ መሪዎችን በማፍራት የአመራር ልቀትን ማሳደግ ነው። ወገኖቼ፣ በዘመናችን ይልቁንም በሀገራችን ደግሞም በወንጌል አማኞች አብያተ ክርስቲያናት ዘንድ የአመራር ልቀት ምን ያህል እንደሚያስፈልገን ሁላችሁም መገንዘብ ትችላላችሁ። ስለዚህ ይህንን ለማሳደግ transformation ላይ ወይም ለውጠት የምንለው ላይ ያተኮረ፣ ደግሞም servanthood ወይም ሎሌያዊነት ላይ፣ አገልጋይነት ላይ ያተኮረ፣ እንዲሁም ደግሞ excellence ልቀት ላይ ያተኮረ የአመራር ስልጠና እንሰጣለን። አሁን የጀመርነው የዲፕሎማ መርሃ ግብር ነው። ነገር ግን በመቀጠል እንደ እግዚአብሔር ፈቃድ የዲግሪም የማስተርስም ለመስጠት እናስባለን። የዲፕሎማው መርሃ ግብር በአማርኛ ቋንቋ የሚሰጥ ነው። ይህንን በ Holy City Center ህንፃ ላይ ቢሮአችንና ስቱዲዮአችን በሚገኝበት በጣም ባማረ በተዘጋጀ ስፍራ ትምህርት የምንጀምርበት ጊዜ ነው አሁን። ስለዚህ ጥሪ ማቅረብ እፈልጋለሁኝ እንድትማሩ፣ እንድትሰለጥኑ፣ በተለይ በልባችሁ ይህ ሸክም ያለ እንድትመዘገቡ ላነሳሳችሁ እፈልጋለሁ። ሁለት ክፍለ ጊዜ ነው ያለው። የቀን ክፍለ ጊዜው ከጠዋት 2 ሰዓት ተኩል ጀምሮ እስከ 6 ሰዓት ተኩል ድረስ የሚዘልቅ ይሆናል። የማታው ክፍለ ጊዜ ደግሞ ከ12 ሰዓት አንስቶ እስከ 2 ሰዓት ድረስ የሚዘልቅ ነው። ይህንን ትምህርት በጣም በሰለጠኑ ጸጋ ባላቸው መምህራን አማካይነት ነው የሚሰጠው። ስለዚህ ፈጥናችሁ በልባችሁ ይህ ሸክም ያለ እንድትመዘገቡ ላበረታታችሁ እወዳለሁ። አገልግሎታችን አገልጋዮችን የማሰልጠን፣ ቅዱሳንን የማስታጠቅ የረጅም ጊዜ ልምድ አለው። እግዚአብሔር ይህንን ጸጋ በዚህ አገልግሎት በኩል አድርጎ ብዙ ዛሬ በተለያየ ስፍራ በሀገር ውስጥ ከሀገር ውጭ የሚያገለግሉ እግዚአብሔር የሚጠቀምባቸው አገልጋዮች ከዚህ ከ Golden Oil Training Center ውስጥ ወጥተዋል። አሁን ደግሞ በተለየ ሁኔታ እንደነገርኳችሁ የዲፕሎማውን መርሃ ግብር በአማርኛ ጀምረናል። ስለዚህ ሳትዘገዩ ይህን እድል ተጠቀሙ። ይህ የዲፕሎማ ፕሮግራም በአንድ ዓመት ውስጥ የሚጠናቀቅ ነው። በጣም intensive ነው። ማለትም በብዛት ትምህርቱ በአጭር ጊዜ ውስጥ የሚሰጥ ይሆናል። ስለዚህ አሁንም ደግሜ እላለሁ፣ በልባችሁ ይህ ሸክም ያለ ለመዘጋጀት የምትፈልጉ፣ ለውጠትን የምትፈልጉ፣ የሎሌ መሪነትን ማወቅ መረዳት የምትፈልጉ፣ እንደገናም ደግሞ በአመራር ልቀት ማደግ የምትፈልጉ ወደዚህ ወደ ቢሮአችን መጥታችሁ ፈጥናችሁ እንድትመዘገቡና ይህንን ትምህርት እንድትጀምሩ አበረታታችኋለሁ። እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ያህል ካልኳችሁ ስለ ማሰልጠኛ ማዕከላችን፣ ወደ ዛሬው ወደማካፍላችሁ የመጽሐፍ ቅዱስ ክፍል እዘልቃለሁ። ወገኖቼ ለጥቂት ቀናት ምናልባትም ለጥቂት ሳምንታት በአንድ ርዕስ ላይ ለማተኮር እፈልጋለሁኝ። ያም ደግሞ ደቀ መዝሙርነት የሚል ነው። መቼስ መሪ ለመሆን መጀመሪያ ተከታይ መሆን ይጠይቃል። ጌታ ኢየሱስ ክርስቶስን እንደሚገባ ያልተከተሉ ሰዎች ሌሎችን ሰዎች ሊያስከትሉና መሪ ሊሆኑ ፈጽሞ አይችሉም። ዛሬ በብዙ ቦታ እንደምናየው ሰዎች ወንጌላዊ፣ እረኛ፣ አስተማሪ፣ ነቢይ፣ ሐዋርያ እየተባሉ ይጠራሉ። አንዳንድ ጊዜ ግን የአንዳንዶችን ሕይወትና አገልግሎት ምስክርነታቸውን በተለይ ደግሞ በኑሯቸው ውስጥ ያለው ነገር ስንመለከት ሐዋርያነት ከደቀ መዝሙርነት ቀድሞ እናገኛለን። ነገር ግን ወገኖቼ አስቀድመን ደቀ መዝሙር መሆን ግድ ይለናል። ኢየሱስ ክርስቶስን መከተል ግድ ይለናል። ክርስትና ዝም ብሎ ሃይማኖት ብቻ ሳይሆን ክርስትና የሕይወት አቅጣጫ ነው። ክርስትና የሕይወት መንገድ ነው፣ ጎዳና ነው። ስለዚህ ይህንን life style፣ ይህንን የሕይወት ዘይቤ፣ ይህንን የአኗኗር መንገድ መጀመሪያ ልንለማመደው ያስፈልጋል። ዛሬ ደቀ መዝሙርነትን በተመለከተ እንደ መግቢያ አድርጌ የምወስደው ክፍል በጣም የታወቀው በጣም ዝነኛ የሆነው የመጽሐፍ ቅዱስ ክፍል ማቴዎስ ምዕራፍ 28 ከቁጥር 16 ጀምሮ እስከ 20 ያለው ነው። ይህ ክፍል በተለምዶ በአንድ መጠሪያ ይታወቃል። መቼስ በመጽሐፍ ቅዱሳችን ውስጥ ሁሉ ክፍል መጠሪያ የለውም። መጠሪያም ያላቸው ካሉም በጣም ጥቂት ናቸው። ነገር ግን ይህ ክፍል ማቴዎስ ምዕራፍ 28 ከቁጥር 16 እስከ 20 ያለው ግን በዘመናት ውስጥ በቤተ ክርስቲያን የራሱ የሆነ መጠሪያ ኖሮት የታወቀ ክፍል ነው። ታላቁ ተልእኮ ይባላል። Great Commission ብለን የምንጠራው ነው። በእርግጥ ይህንን ክፍል ስናስብ አንድ በጣም የሚያሳዝነን፣ የሚያሳስበን፣ ሊያስደነግጠንም የሚገባ ነገር አለ። ምክንያቱም ጌታ ኢየሱስ ክርስቶስ በመጨረሻው ሰዓት በምድር ላይ የነበረውን ስራ ፈጽሞ ወደ አባቱ ከመሄዱ በፊት ከደቀ መዛሙርቱ ጋር የተነጋገረው ነው። ለደቀ መዛሙርቱ የሰጠው ትእዛዝ ነው ታላቁ ተልእኮ። ነገር ግን አሁን የኛን ሁኔታ፣ የቤተ ክርስቲያንን ገጽታ፣ የኛን የአማኞችን የአገልጋዮችን ሁኔታ ከዚህ ክፍል አንጻር ስንመለከት በጣም ሊያሳፍረን የሚገባው ሊያሳስበንም የሚገባው ጉዳይ ይህ ክፍል ለኛ Great Commission ከመሆን ይልቅ Great Omission ሆኗል። Great Omission ማለት ከታላቁ ተልእኮ ወደ ታላቁ ቅነሳ አምጥተነዋል። ምክንያቱም እርግጥ ነው ከብዙ የመጽሐፍ ቅዱስ ክፍሎች ውስጥ አንዳንድ ጊዜ ብዙ ነገር እንቀንሳለን። ነገር ግን አደገኛ የሆነው ቅነሳ በዚህ ክፍል ላይ ያለው ነው። ምክንያቱም ጌታ ኢየሱስ ክርስቶስ አንድ ትእዛዝ ነው የሰጠው፣ ሁለት አይደለም። ክፍሉን ባነበው ደስ ይለኛል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። ባዩትም ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኋችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ። ተመልከቱ ወገኖቼ፣ ይህ ትእዛዝ ሁለት ትእዛዝ አይደለም። ሄዳችሁ አሕዛብን ወንጌል ሰብካችሁ አማኞች አድርጓቸውና አጥምቋቸውና የቤተ ክርስቲያን አባል አድርጓቸው አይደለም የሚለው። ወይም ደግሞ ወንጌል ሰብካችሁ ካመኑ በኋላ አጥምቋቸው የሚለውና ከዚያ ደግሞ ያዘዝኳቸውን ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት ያድርጓቸው የሚለው ሁለት የተለያየ ትእዛዝ አይደለም፣ አንድ ወጥ ትእዛዝ ነው። ስለዚህ አንዱን ፈጽመን አንዱን ልንተወው የምንችል አይደለም። ወገኖቼ የጌታ የኢየሱስ ክርስቶስ ዓላማና ተልእኮ በየስፍራው ያሉ ቤተክርስቲያናት ወይም አገልጋዮች አባላት እንዲያበዙ፣ አባላት እንዲያከማቹ፣ አባላት እንዲሰበስቡ አይደለም። ወገኖቼ ታላቁ ተልእኮ ሰዎችን እንዲያምኑ ከማድረግ ከዚያም ደግሞ ከማጥመቅ ያለፈ ነው። ደቀ መዛሙርት የማድረግ ተልእኮ ነው የሰጠን። ለዚህ ነው Great Commission Great Omission ሆኗል ብለን የምንለው። ለምንድን ነው የዚህ ክፍል ተልእኮ ጉዳይ በጣም አሳሳቢ ነው የምንለው? ወገኖቼ ማንም ሰው ከሚወደው ሰው ጋር፣ አብሮት ብዙ ከቆየ ሰው ጋር፣ አብሮት ብዙ ከኖረ ሰው ጋር በሚለያይበት በመጨረሻው ሰዓት የሚነጋገረው ነገር እጅግ በጣም ብርቱ ቁም ነገር ያዘለ ነው። ምክንያቱም ሰዎች አብረው በሚኖሩበት ጊዜ ቆይ በኋላ እነግረዋለሁ፣ በኋላ እነግራታለሁ፣ ቆይ እነግረዋለሁ፣ እነግራታለሁ እያሉ የሚያቆዩአቸው ነገሮች አሉ። ነገር ግን የቁርጥ ቀን ሲመጣ፣ የፍጻሜ ሰዓት ሲመጣ ግን ያንን ይዘረግፉታል። ወገኖቼ ጌታ ኢየሱስ ክርስቶስ ወደ አባቱ ከማረጉ ከጥቂት ደቂቃዎች፣ ምናልባት ሰዓታት ወይም ደቂቃዎች በፊት ለደቀ መዛሙርቱ የሰጠው ትእዛዝ ቢኖር ይህ ትእዛዝ ነው። ደግሞም ምክር አይደለም፣ ደግሞም አስተያየት አይደለም፣ ደግሞም ብታደርጉት ይሻላል የሚል አይደለም። ነገር ግን ቀጥተኛ የሆነ ትእዛዝ ነው። ጥያቄ የሌለበት፣ ድርድር ውስጥ የማይገባ፣ ከመፈጸም በስተቀር አማራጭ የሌለው ትእዛዝ ነው ጌታ ኢየሱስ ክርስቶስ በዚህ ስፍራ የሰጠው። ምንድነው አሁንም ይሄንን ክፍል አሳሳቢ የሚያደርገው ይሄንን አለመፈጸም? እሱን ቶሎ ቶሎ ልንገራችሁ። እስቲ ልብ በሉ። ጌታ ኢየሱስ ክርስቶስ ምንድነው በዚህ ስፍራ ያለው? ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ፣ እንግዲህ ሂዱና። ተመልከቱ ወገኖቼ፣ ጌታ ኢየሱስ ክርስቶስ ህዝቦችን፣ በእርግጥ እዚህ ጋር አሕዛብ ነው የሚለው። አሕዛብ ሲባል አንዳንዶቻችን እስራኤላውያን ያልሆኑ፣ አይሁድ ያልሆኑ፣ ያልተገረዙ አረማውያን የሚለውን ነው የምናስበው በዚህ ስፍራ። ግን ይሄ ቃል እንደሱ አይደለም የሚለው። ምክንያቱም አሕዛብ የሚለው የግዕዝ ቃል ህዝቦች የሚለው ወይም ደግሞ ህዝብ የሚለው ብዜት ነው። በአማርኛ ህዝብ ብለን ህዝቦች እንላለን። በግዕዝ ግን ህዝብ ብለን አሕዛብ ነው የምንለው። ስለዚህ የህዝብ ብዜት ነው። ስለዚህ ጌታ ኢየሱስ ክርስቶስ እያለ ያለው አይሁዳውያንንም ጨምሮ እስራኤልንም ጨምሮ በዓለም ላይ ያሉ ህዝቦችን በሙሉ ነው። ይህንን የምናውቅበት አንዱ መንገድ ምንድነው? በሐዋርያት ሥራ ምዕራፍ 1 ላይ ጌታ ኢየሱስ ክርስቶስ ወደ ዓለም ሁሉ ሲልካቸው ምንድነው ያለው? በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ ነው ያለው። ስለዚህ ይሄ ምን ያሳያል? ይሄ ተልእኮ የሚጀምረው ከራሷ ከኢየሩሳሌም ነው፣ ከእስራኤል እምብርት። ስለዚህ ይህንን ተልእኮ ስንመለከት ለዓለም ህዝቦች በሙሉ የተሰጠ መልእክት ነው። ወደ ዓለም ሁሉ እንዲሄዱ ነው። ስለዚህ ላሳያችሁ የምፈልገው ዋና ነጥብ ለምንድን ነው ጌታ ኢየሱስ ክርስቶስ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ጌታ በዚህ አብሯቸው በነበረው በ3 ዓመት ተኩል ቆይታ ያዘዛቸውን ትእዛዝ ሁሉ እንዲጠብቁ እያስተማሩ ደቀ መዝሙር በማድረግ መካከል ያለው ግንኙነት ምንድን ነው? እዚህ ጋር ስልጣን ሁሉ በሰማይና በምድር ተሰጠኝ ብሏል። ከዚህ አንድ አያያዥ ቃል ነው የተጠቀመው፣ እንግዲህ የሚል therefore ነው የሚለው በእንግሊዝኛው። ስለዚህ ምክንያት ከዚህ የተነሳ ስልጣን ሁሉ በሰማይና በምድር ተሰጠኝ ብሎ እንግዲህ በሚል አያያዥ ቃል ያገናኘውና ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው። ወገኖቼ ደቀ መዝሙር ማድረግ፣ ህዝቦችን ደቀ መዝሙር ማድረግ ስልጣን የሚጠይቅ ጉዳይ ነው። ጌታ ኢየሱስ ክርስቶስ በምድር በነበረበት ጊዜ ደቀ መዛሙርት አድርጓል። ይህንን ለማድረግ የተጠቀመው የአባቱን ስልጣን ነው። ስለዚህ አባቴ ነው የላከኝ እያለ ይህንን ደግሞ ደጋግሞ እያስረገጠ ይህንን የማደርገው በአባቴ ስልጣን ነው እያለ እነሱን ደቀ መዛሙርት አደረገ። አሁን ግን የሚልካቸው በአባቱ ስልጣን አይደለም። እርሱ ራሱ ከአባቱ ስልጣን ተቀብሏል። ያውም ደግሞ ስልጣን በሰማይና በምድር። ሃሌሉያ። ስለዚህ ደቀ መዝሙር ለማድረግ ህዝቦችን ስልጣን የሚጠይቅ ጉዳይ ነው። ያንን ስልጣን ደግሞ ተቀብያለሁ አለ። ወገኖቼ ያንን ስልጣን ልጅ ስለሆነ፣ አምላክ ስለሆነ፣ ከአብና ከመንፈስ ቅዱስ ጋር ለማይቆጠር የዘላለም ዘመናት ስለኖረ አይደለም ይህን ስልጣን የተቀበለው። ይህንን ስልጣን የተቀበለው ስጋ ለብሶ ሰው ሆኖ ራሱን ባዶ አድርጎ በምስሉ እንደ ሰው ተገኝቶ በምድር ላይ ስለመጣ፣ ደግሞም ስጋ ለብሶ ስለ ሰው ልጆች ሁሉ ኃጢአት በመስቀል ላይ ስለሞተ፣ ስለተቀበረም፣ ደግሞም በሦስተኛው ቀን ሞትን አሸንፎ ስለተነሳ፣ ይህንን ሁሉ ስለፈጸመ፣ የእግዚአብሔርን የጽድቅ ፍርድ ጥማት ስላረካ፣ አለቅነትንና ስልጣናትን ስለሻረ፣ ስለገፈፈ፣ ስለዚህ ስልጣን ሁሉ በሰማይና በምድር ተሰጥቶኛል። ታዲያ ይህ ስልጣን ትርጉም የሚኖረው፣ ይህ ስልጣን የሚሰራው፣ ይህ ስልጣን የሚያገለግለው እናንተ ስትሄዱና በዚህ ስልጣን ላይ ተመስርታችሁ ይህንን ስልጣን ይዛችሁ ስትሄዱና ህዝቦችን ወንጌል ሰብካችሁ ያመኑትን በአብ በወልድ በመንፈስ ቅዱስ ስም አጥምቃችሁ እነዚህን የተጠመቁትን ደግሞ እንደው ዝም ብሎ አባል በማድረግ ሳይሆን ያዘዝኳችሁን ሁሉ እንዲጠብቁ፣ እንዲያውቁት አይደለም የሚለው፣ እንዲያውቁት ብቻ አይደለም፣ አውቀው እንዲያደርጉት እንዲጠብቁት እያስተማራችኋቸው ደቀ መዛሙርቴ ስታደርጓቸው ነው። ያን ጊዜ ነው ይሄ ስልጣን ትርጉም የሚኖረው። አንድ ነገር ላስታውሳችሁ ወገኖቼ፣ ስልጣን ማግኘት አንድ ነገር ነው። ስልጣንን ደግሞ መለማመድ ወይም exercise ማድረግ ደግሞ ሌላ ጉዳይ ነው። ስልጣንን በስራ ላይ በተግባር ላይ ማዋል ሌላ ጉዳይ ነው። አንዳንድ ጊዜ ሰዎች ስልጣን ኖሯቸው ስልጣናቸውን ግን ስላልተጠቀሙበት ስልጣን አልባ ይሆናሉ። ስለዚህ የጌታ የኢየሱስ ክርስቶስ ስልጣን የሚሰራውና ተግባር ላይ የሚውለው ደግሞም የእርሱን ፈቃድና ዓላማ የሚፈጽመው ይሄንን ስናደርግ ነው። ወገኖቼ ስልጣን አሁን የት ነው ያለው ካላችሁኝ፣ ራስ ጋ ነው ያለው። ኢየሱስ ክርስቶስ እርሱ የቤተ ክርስቲያን ራስ ነው። እርሱ ጋ ነው ስልጣን ያለው። ነገር ግን ስልጣኑ ተግባር ላይ የሚውለውና የሚፈጸመው በአካል አማካይነት ነው። አካሉ ደግሞ ቤተ ክርስቲያን ናት፣ እኛ ነን። ስለዚህ ይህንን ስልጣን እኛ ተግባር ላይ ካላዋልነው ስልጣን ብቻ ሆኖ ነው የሚቀረው። ይህን ክፍል ስናስብ አንድ ልናየው የሚገባ ክፍል አለ። በትንቢተ ዳንኤል ምዕራፍ 7 ቁጥር 13 እና 14 ላይ ልብ ብላችሁ ተመልከቱት። ዳንኤል እንደዚህ ይላል፣ በሌሊት ራእይ አየሁ፣ እነሆም የሰው ልጅ የሚመስል ከሰማይ ደመናት ጋር መጣ፣ በዘመናት ወደ ሸመገለውም ደረሰ፣ ወደፊቱም አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋም የሚናገሩ ሁሉ ይገዙለት ዘንድ ግዛትና ክብር መንግስትም ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነው፣ መንግስቱም የማይጠፋ ነው።
ተመልከቱ ወገኖቼ፣ በዳንኤል ራእይ ላይ የሰው ልጅ የሚመስለውን አየሁ ይላል። ጌታ ኢየሱስ ክርስቶስ በወንጌላት ውስጥ እንደምናነበው ራሱን ይጠራ የነበረው የሰው ልጅ እያለ ነው። አንዳንዶቻችን ሰው ሆኖ በስጋ ስለመጣ ራሱን የሰው ልጅ የሚል ይመስለናል፣ ወይም ደግሞ ራሱን ዝቅ ለማድረግ የሚል ይመስለናል። አይደለም። በዚያን ዘመን በዙሪያው የነበሩት አይሁዳውያን ሁሉ ስለ ዳንኤል ትንቢት ያውቃሉ። ዳንኤል የሰው ልጅ እያለ ስለተናገረው ስለ መሲሁ ያውቃሉ። ስለዚህ ጌታ ኢየሱስ እኔ ያ በትንቢተ ዳንኤል የተነገረው ነኝ ማለቱ ነው፣ ራሱን የሰው ልጅ ብሎ ሲጠራ። ስለዚህ ያ የሰው ልጅ የሚመስለው መጣ በሰማይ ደመና ሲያርግ ነው የምናሳይ። በዘመናት ወደ ሸመገለ ይላል፣ ወደ አብ ነው። ከዚያስ ስልጣን ተሰጠው ነው የሚለው፣ ግዛት ተሰጠው ነው የሚለው፣ መንግስት ተሰጠው ነው የሚለው። በምን ላይ? በአሕዛብ ላይ፣ በወገኖች ላይ፣ በቋንቋዎች ላይ፣ በነገዶች ላይ። ኦ ሃሌሉያ! የማያልፍ የማይሻር ስልጣንና መንግስት ተሰጠው ነው የሚለው። ወገኖቼ ጌታ ኢየሱስ ክርስቶስ አዎ የሰው ልጅ ሆኗል። ጌታ ኢየሱስ ክርስቶስ አዎን ስራውን ፈጽሞ ወደ አብ አርጓል። በዘመናት ወደ ሸመገለው ሄዷል። ስልጣን ተሰጥቶታል። አሁን ያንን ስልጣን እንዴት አድርጎ ነው ተግባር ላይ የሚያውለው? እንዴት አድርጎ ነው ሁሉን የሚጠቀልለው? ወገኖቼ አንድ ነገር ልንገራችሁ። ግዛት አለ፣ ስልጣን አለ። ግዛትን ለመግዛት የሚያስችለው ስልጣን ነው። አሁን ጌታ ኢየሱስ ስልጣን ተሰጥቶታል፣ ግን ግዛቱን ገና አልጠቀለለም። በዚህ ስልጣን ግን ይጠቀልለዋል። ወገኖቼ ይሄንን ስልጣን ደግሞ ኦ ሃሌሉያ ለኔና ለናንተ ነው እንድንሰራበት የሰጠን። የተሰጠን ስልጣን የምን ስልጣን ነው ካልን እኛ ወንጌልን የመስበክ ነው። ያመኑትን የማጥመቅ ነው። የተጠመቁትን ደግሞ ጌታ ኢየሱስ ክርስቶስ ያዘዘውን ኦ ሃሌሉያ እንዲጠብቁ እንዲያደርጉ በማስተማር የእርሱ ደቀ መዛሙርት ማድረግ ነው። ስለዚህ ወገኖቼ የጌታን ስልጣን የሞተለትን የተነሳለትን ያንን ተልእኮ ከንቱ ልናደርግ አይገባም። እንደ ግለሰብ፣ እንደ ቤተ ክርስቲያን፣ እንደ አብያተ ክርስቲያናት፣ እንደ አገልግሎቶች ወገኖቼ ሁላችንንም የሚመለከት ዋና ተልእኮ ቢኖር ይህ ተልእኮ ነው። ደቀ መዝሙር ማድረግ አለብን። ወገኖቼ ቅድም ነግሬያችኋለሁ፣ አሁንም ደግመዋለሁ። የተቆራረጠ የተለያየ አንድ ሁለት የምንለው ትእዛዝ አይደለም። ሰዎችን ወንጌል ሰብኮ እንዲያምኑ ማድረግ፣ ደግሞም ያመኑትን ደቀ መዝሙር ማድረግ አንድ ስራ ነው። ስለዚህ ሰዎቹን ደቀ መዝሙር እስካደረግናቸው ድረስ ስራውን አልጨረስንም፣ ወይም ስራውን አልሰራንም፣ ወይም ተልእኮውን አልፈጸምንም። ወገኖቼ ብዙ ሰዎች ጥሪ አድርገንላቸው ወደ መድረክ ስለመጡ እጃቸውን አንስተው አይናቸውን ጨፍነው እኛ ምንለውም ብለው ንስሐ ስለገቡ ብቻ ተደስተን ልናበቃ አይገባንም። በዚያ ስራው ተጀመረ እንጂ አልተጨረሰም። የሚበልጠው ዋናው ስራ ከባዱ ስራ ያለው ወደፊት ነው። ስለዚህ ወገኖቼ ይህንን ተልእኮ ልንፈጽም ይገባናል። እዚህ ጋር አንድ ነገር ማንሳት እፈልጋለሁ። ደቀ መዝሙር ማለት ምን ማለት ነው? ደቀ መዝሙር ማለት መምህሩን ለመምሰል የሚከተል ተማሪ ማለት ነው። ወገኖቼ ተማሪ ሳንሆን መምህር መሆን አንችልም። ሳንከተል መምራት አንችልም። ደቀ መዝሙር ሳንሆን ደግሞ ሐዋርያም፣ ወንጌላዊም፣ እረኛም አስተማሪም ልንሆን አንችልም። ብንሆንም ለራሳችንም ለሚሰሙንም አንጠቅምም። ስለዚህ የመጀመሪያው ነገር ደቀ መዝሙር፣ ምክንያቱም እነማናቸው ደቀ መዝሙር የሚያደርጉ ካልን ደቀ መዝሙር የሆኑ ናቸው ደቀ መዝሙር የሚያደርጉት። ምክንያቱም እስቲ ይህን ቃል ልብ በሉት፣ በጣም የሚገርም ነው። ቁጥር 16 ምን ይላል? 11ዱ ደቀ መዛሙርት ግን ይላል፣ 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ፣ ባዩትም ጊዜ ሰገዱለት ይላል። ምንድን ናቸው? ምን ብሎ ነው የጠራቸው? ደቀ መዝሙር ብሎ ነው የሚጠራቸው። ምን ትእዛዝ ሰጣቸው ለነዚህ ደቀ መዝሙር ብሎ ለጠራቸው? ደቀ መዛሙርት አድርጓቸዋል። ስለዚህ ማን ነው ደቀ መዝሙር ማድረግ የሚችል? ደቀ መዝሙር የሆነ። ወገኖቼ 10 ቃሉ ቢገለጥልን፣ 10 ጸጋ ስጦታ በሕይወታችን ቢጎደጎድ፣ 10 የተለያዩ የማዕረግ ስሞች ቢሰጡን፣ የፈለገውን ያህል ዝነኛና ታዋቂ ብንሆን፣ ወገኖቼ ደቀ መዝሙርነትን ሊተካ አይችልም። አውቃለሁኝ ዛሬ ብዙዎቻችን የምንናፍቀው የምንመኘው ነገር ልዩ መገለጥ ተሰጥቶን ሚስጥርን ሁሉ ለማወቅ ወይም ደግሞ ሰዎችን ሁሉ ለመፈወስ ወይም ታምራት ለማድረግ ወይም ታዋቂ ሰባኪና አስተማሪዎች ሆነን በመድረክ ላይ ለማስተጋባት፣ ወገኖቼ ይሄ ሁሉ ጥሩ ነው። ነገር ግን ከዚህ ሁሉ የሚቀድመው የከበረው ጥሪና ተልእኮ ደቀ መዝሙር መሆንና ደቀ መዛሙርት ማድረግ ነው። ደቀ መዝሙር መሆንና ደቀ መዛሙርት ማፍራት ነው። ስለዚህ ማን ነው ደቀ መዝሙር የሚያደርገው ለሚለው ጥያቄ መልሱ ደቀ መዛሙርት የሆኑ ናቸው ደቀ መዝሙር ማድረግ የሚችሉት። ስለዚህ ወገኖቼ የጌታችንን የመድኃኒታችንን ስልጣን በሞቱና በትንሣኤው ከአባቱ የወሰደውን በሰማይም በምድርም የተሰጠውን ስልጣን ወገኖቼ ከንቱ አናድርገው። ተግባር ላይ እናውለው፣ ስራ ላይ እናውለው። ምክንያቱም ጌታ ኢየሱስ ክርስቶስ እንዴት አድርጎ ነው ዓለምን መጠቅለል የፈለገው ብላችሁ ብትሉኝ፣ ዓለምን መጠቅለል የፈለገው አንድ ጊዜ ትልቅ ክሩሴድ አድርጎ እዛ ላይ በመስበክና ሰዎች እንዲመጡ ማድረግ አይደለም። አንድ ትልቅ በቃ የተቀባ ልዩ ሰባኪ አስነስቶ በሱ አማካይነት ሰዎችን ለማምጣት አይደለም። ተመልከቱ ወገኖቼ፣ እዚህ ጋር የምናየው ስንት ሰዎች ነው? 11 ሰዎች። 11ዱን ሂዱና ተመልከቱ። 11 ለስንት? ለዓለም ህዝቦች። አይገርምም? 11 ለዓለም ህዝቦች። 11ዱንም ምን ብሎ አዘዛቸው? ህዝቦችን ሁሉ ከነገድ፣ ከቋንቋ፣ ከወገን፣ ከህዝብ፣ ከተለያየ ስፍራ ህዝቦችን ሁሉ። እዚህ ጋር በጣም የሚገርም ነገር አለ። ሶስት ሁሉ ነው የምናየው። ምን የሚል? ስልጣን ሁሉ በሰማይና በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ። ተመልከቱ፣ ሁሉ ሁሉ ሁሉ። Okay፣ እዚህ ጋር አንድ ነገር እንድናይ እፈልጋለሁ። እናውቃለን ወንጌል የምንሰብክለት ሁሉ አያምንም። ነገር ግን ወንጌል ለሁሉ መሰበክ አለበት። የጌታ ኢየሱስ ክርስቶስ ስልጣን ሁሉን የሚያድን ነው፣ ሁሉን የሚደርስ ነው። ነገር ግን የሚድኑት ያመኑትና ለወንጌሉ ጥሪ ምላሽ የሰጡት ናቸው። ወገኖቼ አምነን ለደህንነት ጥሪ ምላሽ ሰጥተን፣ ነገር ግን ኢየሱስ ክርስቶስ በሕይወታችን ጌታ ይሆን ዘንድ፣ ሁለንተናችንን ይገዛ ዘንድ፣ እኛም ደግሞ በኑሯችን ሁሉ እርሱን እንመስል ዘንድ ለደቀ መዝሙርነት ራሳችንን ካልሰጠነው ወገኖቼ ጉዟችን ጎደሎ ነው። ጌታ ኢየሱስ ክርስቶስ የናፈቀው የሞተለት ወገኖቼ አማኞች ተብለው እንደ ልባቸው እየኖሩ ነገር ግን የቤተ ክርስቲያንን የአዳራሽን ወንበር የሚያሞቁ፣ የአዳራሽን ጭብጨባ የሚያደምቁ ሰዎችን ለማፍራት አይደለም፣ ደቀ መዛሙርት ለማፍራት ነው። እርሱን የሚከተሉ፣ ከእርሱ የሚማሩ፣ እርሱን የሚመስሉ ሰዎች ማፍራት ነው። ተመልከቱ፣ 11 ለስንት ብያችኋለሁ? ለዓለም ሕዝቦች። እንዴት ነው ይሄ የሚሆነው ወገኖቼ? ይሄ የጌታ አስደናቂ ጥበብ ነው። ምክንያቱም 11ዱ እኔ እንደላኳችሁ አብ እንደላከኝ እኔ ደግሞ ላኳችሁ ነው ያለው። አሁን እሱ አንድ ነበር፣ ስንት አፈራ? 11። እስቲ እኔ እንዳደረግኩት እንኳን አድርጉ ያላቸውን ቢፈጽሙና አንዱ እያንዳንዱ 11 ቢያፈሩ፣ 11 ደቀ መዛሙርት ቢያፈሩ ቁጥሩ ስንት እንደሚሆን አስቡት። 11 ጊዜ 11 ነው የሚሆነው። ከዛስ እነዚያ ደግሞ ሄደው እያንዳንዳቸው ሌላ 11 ቢያፈሩ ምንድን ነው የሚሆነው? ከዛ ደግሞ እነዛኞቹ ሄደው ሌላ 11 ቢያፈሩ፣ እነዛኞቹ ሄደው ሌላ 11 ቢያፈሩ በአንድ የትውልድ ዘመን ወገኖቼ ዓለምን መድረስ ይቻላል። ዓለምን። ምክንያቱም ይሄ exponential የሆነ የቁጥር ብዜት ነው። በዚህ አይነት መንገድ ወገኖቼ በአጭር ጊዜ ውስጥ ዓለምን መድረስ ይቻላል። ያውም ዓለምን የምንደርሰው እንዲሁ ዝም ብሎ አማኝ ወይም converted የሚሆኑ ሰዎችን በማግኘት ብቻ አይደለም፣ ደቀ መዛሙርት በማፍራት ነው። የተለወጡ፣ ራሳቸውን የካዱ፣ ዓለምን የናቁ፣ ኃጢአትን የረገጡ፣ ለዓለም ምኞት ለምኞት ራሳቸው የሞቱ፣ ክርስቶስን የሚወዱ፣ እርሱን የሚፈልጉ፣ እርሱን የሚራቡ፣ የሚመጣው ክብር የታያቸው፣ የመንግስቱን ክብር የተረዱ፣ ያን የሚመጣውን ክብር ለመጎናጸፍ ደግሞ ዛሬ ሁሉን የናቁ በድል አድራጊነት በአሸናፊነት የሚሄዱ፣ መከራ፣ ችግር፣ ስቃይ፣ ማጣትም ሆነ ማግኘት፣ መክበርም ሆነ መዋረድ የማይበግራቸው፣ ሁሉን ኃይልን በሚሰጣቸው በክርስቶስ የሚችሉ ሰዎችን ማፍራት ነው። ውድ ተመልካቾቻችን እንግዲህ ይህንን ታላቅ ተልእኮ ልንፈጽም ልንነሳ ይገባናል። እንግዲህ ይህንን መልእክቴን ከመጨረሴ በፊት አሁንም በድጋሜ ላሳስባችሁ የምወደው ይህንን ነው። የ Golden Oil Leadership Institute ስራውን እየጀመረ ነው። ስለዚህ ፈጥናችሁ ወደ ቢሮአችን እየመጣችሁ ተመዝገቡ፣ መረጃ ውሰዱ። እንደገናም ደግሞ ለ transformation፣ ለ servanthood፣ ለ excellence፣ ለልውጠት፣ ለሎሌነት፣ ለልቀት አመራር ሰልጥኑ። እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ ደህና ቆዩ።